ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እና እነዚህ መሰዊያ የሌላቸው ሰዎች እንዴት ነው የሚሆኑት?
ያው ስጋና ደሙን የካዱ ናቸው ቅዱስ መሰዊያ ማይኖራቸው። የጌታን ስጋና ደም የተቀበሉ ቅዱስ መሰዊያ ይኖራቸዋል። አንዳንዶች ከአማናዊቷ ቤተክርስቲያን ውጪ ሆነው አለን የሚሉ ሊኖሩ ይችላሉ። ግን መጽሐፍ ቅዱስ ሚስጥራት በቤተክርስቲያን እንደሚፈጸሙ ነው የሚያስተምረን። ቤተክርስቲያን ደግሞ የክርስቶስ አካል ነች፣ አትጠፋም። ስለዚህ የሆነ ዘመን ላይ የተመሰረተ ስብስብ አለን ቢል እንኳን ያለበት ቦታ፣ አለ የተባለበት ቦታ የክርስቶስ አካል ስላልሆነ ሊሰራ አይችልም። ስለዚህ ጥሪያችን ቅዱሱ መሰዊያ ወዳለበት፣ fake ኡ ቅዱሱ መሰዊያ ብለው የሚጠሩት ወዳለበት ሳይሆን አማናዊው ቅዱሱ መሰዊያ ወዳለበት እንዲመጡ ነው ማለት ነው። ምክንያቱም የጋዲን ቪዲዮ አይታችሁት ከሆነ አዎ ቅዱስ መሰዊያ አለን ይላል ተናጋሪው ፕሮቴስታንት ማለት ነው። ፕሮቴስታንቶችን ሁሉንም መወከል አይችልም። ምክንያቱም አብዛኞቹ የቅዱሱ መሰዊያ ተቃዋሚዎች ስለሆኑ አለን ቢልም የሚያመልክበት church ግን የላትም፣ አትጠቀምም። ሌላ ውሸት ነው ማለት ነው። እና ዝም ብሎ ለክርክር ያክል ብቻ አለን እንዳለ ቸርቿ የሌላት በመሆኑ ያ ማሳያ ነው። ምክንያቱም በቤቱ በግሉ መሰዊያ ሊኖረው አይችልም። እንደ church አለን ካለ የቸርቿን ማሳየት ይኖርበታል ማለት ነው። እና ቪዲዮም ላይ ጋዲ ጥያቄ አቅርቧል፣ እንደሚመልሱ ተስፋ እናደርጋለን። ለማንኛውም ግን በጥንቷ ቤተክርስቲያን ይሄ የተለመደና የታወቀም ጭምር ነው። እና ወንዝ አፈራሽ እምነት ሲኖር ያው ተቃውሞ ስለሆነ መነሻቸው ዝም ብለው ይቃወማሉ። በዋነኝነት ግን ቅዱሱ መሰዊያ ጋር ለመድረስ የጌታን ስጋና ደም መቀበል መሰረታዊ ጉዳይ መሆኑም ደግሞ መረሳት የለበትም ማለት ነው። ያለ ስጋና ደሙ መሰዊያ ሊኖር አይችልም። ያለ ስጋና ደሙ የሆነም ክርስትና አናቅም። ስጋና ደሙ የሌለበት ክርስትናም የለም። ከሚስጥራት የራቀ ክርስትና የለም ማለት ነው። እና ከሚስጥራት የራቀ ክርስቲያን ነን የሚል ስናይ እሱ ምንድን ነው ማለት ነው? የሐሰተኞቹ ስብስብ ነው ማለት ነው። እና የምንረዳው ያን ነው። ለማንኛውም በተረጋጋ መንፈስ ሰው ገብቶ ማውራት ከቻለ ያው የተወሰነ ለማውራት ዝግጁ ነን ማለት ነው።
አዎ በትክክል ኢዮባ ቃለ ሕይወትን ያሰማልን። ዝም ብሎ ለ debate ወይንም ለንግግር ብቻ ጥያቄን ለማለፍ ሳይሆን በስርዓቱ ቤተ እምነታችሁ ውስጥ መሰዊያ አላችሁ የሚለውን ነገር ብንማማር መልካም ይመስለኛል። ያንን መማማር የምትፈልጉ ሰዎች ካሉ guest ላኩልን፣ በስርዓቱ እናውራ፣ እንነጋገር ለማለት ያክል ነው። ተወዳጆች ፕሮቴስታንቶች ብትሆኑ መልካም ነው ብዬ አስባለሁ። መሰዊያ አለን የምትሉ ሰዎች ማለት ነው። Guest መላክ የምትፈልጉ አንድ ቁጥር ጻፉልን ወይ ደግሞ guest ላኩ። እስካሁን ድረስ የለም። ጎረምሳው እሺ፣ ያሚ እስኪ ነይ ግቢ እስኪ። ትዝታውና ሜሎስን ታያቸውና አንቺ የምታምኝበትን ቤተ እምነትሽን ንገሪን እስኪ። እሺ፣ የንጉሱ ልጅ። የንጉሱ ልጅ እንኳን ደህና መጣ።
እግዚአብሔር ይመስገን።
እንደምን አለ? ከቤት ቤተ እምነት ነው።
ውይ ይቅርታ፣ እኔ ክርስቲያን ነኝ፣ ግን ኢዮብን በዛ አጋጣሚ ለመጠየቅ ፈልጌ ነበር። አንድ የሆነ ሙስሊሞች ትንሽ ጥያቄ
ከርዕሱ ወይስ ከርዕስ ውጭ ነው?
ጠይቀውኝ ማለት ከርዕሱ ውጭ ነው። በጣም ይቅርታ አንቴ፣ ወይ ይቅርብኝ።
ወይ ትጽፍለታለህ ለኢዮብ ወይስ ኢዮብ ታናግረው? እሺ ጠይቅ ብሎሃል። ጠይቅ፣ ችግር የለም።
አይ በቃ ችግር የለም። በቃ በሌላ ቀን ይሆናል ወይ ካልሆነ ልውጣና ችግር
ይጠይቅ ብሎሃል ኢዮብ፣ ጠይቅ፣ ችግር የለም።
እንትን ነበረ ስለ ስላሴ ያለ የለ እኔና አብ አንድ ነን ስለሚለው ከዚያ በኋላ አንድ የሆኑበትን አስረዳኝ ምናምን ብሎ እዛ ላይ ትንሽ መልስ ተቸገርኩና አብ ደግሞ ከኔ ይበልጣል የሚለው ነገር ላይ ያንን ማስማማት አቃተኝ። ለመልስም ተቸገርኩና እዚህ ቢሮ ውስጥ ነበረ፣ እሱን ለማወቅ ፈልጌ ነበር።
ኢዮቤ ሰምተኸዋል?
ሰማለሁ።
አዎ፣ እኔ ሰምቻለሁ። ኢዮቤ ሰምተኸዋል?
አዎ፣ ዲያቆን ብሩክ ከተመቸው ብዬ ነው ቅድሚያ እንድሰጠው።
እሺ፣ ችግር የለም። ምዕራፍና ቁጥር ንገሩኝ፣ ከዛ እየጻፍኩም ስለሆነ።
ቀጥል፣ ግድ የለ።
ኢዮቤ ወደ አንተ ነው የመጣው ቀጥታ ጥያቄውና አንተ ቀጥል።
እሺ፣ እኔና አብ አንድ ነን ይላል፣ በአንድ በኩል ደግሞ ከኔ አብ ይበልጣል ይላል። ሁለቱ እንዴት ይስማማል የሚል ነው። እኔና አብ አንድ ነን ማለቱን የመጀመሪያ ይቀበሉታል ወይ ነው እንግዲህ ከሙስሊም አንጻር ስለሆነ የተጠየቀው። ከዛው ንጽጽሩንም በደንብ እንትን ለማሳየት ያህል ማለት ነው። እኔና አብ አንድ ነን ማለቱ በራሱ ይቀበሉታል ወይ? ከተቀበሉት መልካም ነው ማለት መጽሐፍ ቅዱስ ያንን ክርስቶስ እንደተናገረ ማለቱን ማለት ነው። ለምንድን ነው ነቢይ ከአምላኩ ጋር እኔና አምላኬ አንድ ነን ሊል አይችልም? በየትኛው በራሳቸው መጽሐፍ ጨምሮ ማለት ነው። መሐመድ ተነስቶ እኔና አላህ አንድ ነን አላለም። ስለዚህ ኢየሱስ ግን ምን ብሏል? እኔና አብ አንድ ነን ብሏል። እኔና አብ አንድ ነን በማለቱ እነሱ ነቢያት ብለው ከሚጠሯቸው የተለየ ነው ማለት ነው። ስለዚህ የእነሱን የነቢይነት መስፈርት ያለፈ ነው ማለት ነው ኢየሱስ። So ነቢይ የሚለው እዚህ ጋር ያቆምባቸዋል። የመጀመሪያው እኔና አብ አንድ ነን ማለት ምን ማለት ነው? ጌታ ኢየሱስ እንደሚታወቀው የአብ አንድያ ልጅ ነው፣ ብቸኛ ልጅ ነው። አንድያ ልጅ ወይም ብቸኛ ልጅ እንደመሆኑ ከአባቱ ጋር ይስተካከላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ማለቱን ይዞ ዮሐንስ እዛው ሲያብራራ ምን አለ? ሰንበትን ስለሻረ ብቻ አይደለም፣ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊወግሩት ድንጋይ ያነሱ ይላል። ስለዚህ አይሁድ ድንጋይ ያነሱት ለምንድን ነው? ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ። ስለዚህ ኢየሱስ የአብ አንድያ ልጅ ነው ሲባል ይተካከለዋል ማለት ነው። ስለዚህ እኔና አብ አንድ ነን ሲል አንድ ስልጣን፣ አንድ መለኮት መኖሩን ወይም አንዲት ስልጣን መኖሩን ያመለክታል ማለት ነው። ያመለክታል። አባቶች እንደዛ ነው የሚያስተምሩት፣ እንደዛ ነው የሚፈታው ማለት ነው። አንድምታችንም በዛ መልኩ ይፈታዋል። አንዲት ስልጣን፣ አንዲት መንግስት መኖሩን ያሳያል ብለው ይፈቱታል። እኔና አብ አንድ ነን ማለቱን። ከኔ አብ ይበልጣል የሚለውን ደግሞ እንደሚታወቀው ከሶስቱ አካላት ሰው የሆነው ቃል ነው ወይም ኢየሱስ ማለት ነው። አብ ሰው አልሆነም፣ በምድር አልተመላለሰም፣ አይሁድ አልተፉበትም። አይሁድ ይሄማ በአጋንንት አጋንንትን ያወጣል ብለው አላሙትም። ስለዚህ ኢየሱስ ራሱን ዝቅ አድርጎ የባሪያን መልክ እንደመያዙ አብ ግን የባሪያን መልክ እንዳለመያዙ ኢየሱስ ከኔ አብ ይበልጣል አለ ማለት ነው። ለምን? አብ ልክ ኢየሱስ እንደሆነው አልሆነምና ማለት ነው። ኢየሱስ እንደሆነው አልሆነምና ከእኔ አብ ይበልጣል ብሎ ፍጹም ሰው ሆኖ ስለመምጣቱ ተናገረ። ፍጹም ሰው ሆኖ ስለመምጣቱ መናገሩን ያሳያል። ፍጹም ሰው ሆኖ ሲመጣ ምን ሆኖ መጣ የሚለውን ጳውሎስ ስለነገረን፣ ጳውሎስ ምን አለ? ፊልጵስዩስ መልእክቱ ላይ እርሱ አለ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ከእግዚአብሔር ጋር መተካከልን እሺ ይተካከለዋል አለን። ይኖር የነበረው ራሱ በማን መልክ ነው አለን? በእግዚአብሔር መልክ ወይም በአባቱ መልክ ባህሪ ማለት ነው። በአባቱ ባህሪ ወይም በአንዲት ባህሪ በአንዲት ስልጣን ይኖር ነበረ። ከአባቱ ጋር ይተካከል ነበረ። ከዛስ ራሱን ባዶ አድርጎ የባሪያን መልክ ያዘ ይላል። የባሪያን መልክ ስለያዘ ነው ከእኔ አብ ይበልጣል ያለው። ራሱን ባዶ ስላደረገ ከእኔ አብ ይበልጣል አለ። በባህሪ መለኮቱ ግን መበላለጥ ኖሮ አይደለም። አብ ለሚወዳቸው ሕይወት እንደሚሰጥ እንዲሁ ወልድም ለሚወዳቸው ሕይወት ይሰጣል ነው የተባለው። መበላለጥ ኖሮ ሳይሆን ሰውነትን ገንዘብ ስላደረገ ከዛ አንጻር ከኔ አብ ይበልጣል አለ ማለት ነው። ወንድሜ ምናልባት ከመለስኩልህ።
አዎ ተመልሶልኛል። አሁን የጠቀስካቸውን ፊልጵስዩስ ምዕራፉን ብትነግረኝ ቁጥሩን።
2 ቁጥር 6 ላይ።
ምዕራፍ 2።
ምዕራፍ 2 ቁጥር 6።
እሺ፣ አያይዘህ ደግሞ በቃ እነሱ ሊጠይቁ የሚችሉኝ ነገር በክርስቶስ ላይ፣ አሁን በክርስቶስ አምላክነት ጉዳይ ላይ ሰውን ወንድ ልጅን ታመልካላችሁ ምናምን የሚለውን ነገርና ብቻውን ነው ወይስ ወደ ምድር ሲመጣ ማለቴ አሁን ለምሳሌ ኢየሱስ ክርስቶስ አለ አይደለ? ከሱ በላይ አምላክ እንዳለ አድርጎ ሲናገር እነሱ የሚረዱት እኛ በሰውነቱ ነው ብለን ስንነግራቸው አይ በቃ እንደዛ ከሆነ አምላክነቱ መለኮቱን ተለይቶታል ማለት ነው ብለው ስለሚነግሩን ብቻውን ሆኖ ነው እንደዛ የሚለምነው፣ ማለቴ ብቻውን neutral ሆኖ ነው አምላክነቱን ትቶት ነው የዛ ጊዜ የሚለምነው ይሉናል። ደግሞ ኢየሱስ ክርስቶስ ደግሞ ሲወለድ ከተወለደ እስኪሞት እስኪያርግ ድረስ ደግሞ ሰውም አምላክ ነው ብለን አይደል እኛ የምናምነው?
አዎ፣ ልክ ነህ።
ይሰማል?
ይሰማል። አዎ ቀጥል።
እኮ አሁን እንደዛ ልክ እንደዛ አይነት ልመናዎች ሲያቀርብ እንደዛ አይነት ልመናዎች የሰው ሰውኛ ልመና የሰው ሰውኛ ነገሮችን የሚታይባቸው፣ ለምሳሌ እቺ ጽዋ ከኔ ትለፍ፣ የአባቴ ፍቃድ እንደዚህ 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 ሲል በቃ አንድ ስጋ ለብሶ አንድ ሰው አንድ ስጋ የለበሰ ሰው የሚናገራቸውን ነገሮች ኢየሱስ ክርስቶስ ይናገራቸዋል። የዛ ጊዜ አምላክነቱን ትቶት ነው ወይ ወይስ ደግሞ የሚለምነው ደግሞ መለኮቱ የእሱ መለኮት ወይም ከአንድ መለኮት ብለን እንደምናምን አውቃለሁ፣ ተምሬያለሁ ሰንበት ትምህርት ብዙም ነገር ግን አንድ መለኮት እንዳለ እናምናለን። የክርስቶስ ደግሞ መለኮት እንደዛ ሲለምን መለኮቱ ጥሎት ይሄዳል ወይ ወይስ ስጋው ብቻ ነው ወይ የሚለምነው የሚለውን ነገርም ማወቅ እፈልጋለሁ።
እሺ፣ የመጀመሪያ ወንድ ልጅ ታመልካላችሁ የሚለው
ይቅርታ ዮብና አያይዘ እንድትመልስልኝ እነሱ ሊያነሱት የሚችሉትን ጥያቄ ይሄን እንደዛ አይነት ጥያቄ አለ፣ ግን እንደዛ አይነት መልስ ብለህ ደግሞ የምትጨምርበት አሪፍ ነው። ጥያቄ የሚያነሱትን ጥያቄ ደግሞ ስለምታውቀው አንተ ምናልባት
ወንድሜ ግን የምር ክርስቲያን ነህ? ከይቅርታ ጋር፣ ምክንያቱም እንዳለ የምጠይቃቸው ጥያቄ የራስህ እየመሰሉኝ ነው። የእስልምና ጥያቄ ብቻ እየሆነ ነው።
አዎ ልክ ነህ አንተ ነህ። ግን እኔ አሁን በቲክቶክ ብዙ አገልግሎት አለ። አማራጫችን ደግሞ በሱ ነው። አሁን ወደ ቤተክርስቲያን ሄደን ለመማር በጣም ቦታውና ስራ ቦታችን ስለማይመች ቲክቶክ ላይ ነው እነ ዮብን እነ አኪን ምናምን ነው። አሁን እኮ ትውልዱ እዛ ላይ ስለሆነ ያለው የምንጠይቀውም ደግሞ እዛው አካባቢ ባላችን ሰዎች ነው። ክርስቲያን ነኝ።
እሺ፣ እዮቤ ቀጥል በቃ።
እሺ፣ ያው አስቀድሜ አንድ ነገር ለመናገር ያህል ያው በእስልምና ላይ ለንጽጽር ማድረግ ከሆነ እስልምናውንም በደንብ የተወሰነ ማወቅ ይፈልጋልና እዛ ላይ በደንብ የሚያውቁ ልጆች ጋር ቀረብ ብሎ ከመከራከሩ በፊት አካሄዱን ማየቱ ጥሩ ነው ብዬ አስባለሁ። ይሄ እንደ ወንድም የምመክር ነው። ዮሐዴን follow አድርገው ሌሎች እነ ማማ ያሉ እነ ቃሌ ኦርቶዶክስ ኦቲ ክርስቲያን ማለት ነው እፎይ ምናምን አሉና ኦርቶዶክሳውያን እነ ቢኒ እነሱ ጋር እየሄድክ ከምን አንጻር ነው ንጽጽር የሚሰራው የሚለውን ማየቱ ጥሩ ነው። ምክንያቱም ንጽጽር ማለት ራሱን የቻለ ዝግጅት ሊደረግበት የሚገባና በተወሰነ መጠንም ቢሆን ታውቆ የሚደረግ ነው። ካልታወቀ ጉዳቱ ሊያመዝን ይችላል። ያለ እውቀት የሚሆን ንጽጽር ከባድ ስለሚሆን ማለት ነው። የግድ የራስን ብቻ ሳይሆን በወዲያም በኩል ያለውንም ማወቅ ይፈልጋል። የራስንም ደግሞ ጠንቅቆ ማወቅ ይፈልጋል። ለማንኛውም ወንድ ልጅ ታመልካላችሁ። አዎ፣ ጌታ ኢየሱስ ሰው ሆኖ ሲመጣ የያዘው ጾታ የወንድ ነው። በአንጻሩ ግን አላህ ራሱ ወንድ አይደለም ወይ የሚል ነገር እናነሳለን። ያው ንጽጽር አይደለ? ልጅ መውለድ ቢሻ ኖሮ ምን ይፈልግ ነበረ? መጫወቻ ሚስትን በያዝን ነበር ይላል አይደለ? ሚስት ካስፈለገችው እሱ ምንድን ነው? ወንድ። አይ ሴት ነው ካሉ ተመሳሳይ ጾታ ብለን በዛ እንከሳለን። አይ ወንድ ነው ጾታ የለውም ካሉ ደግሞ ጾታ ከሌለው ለሱ ሚስት ለምን አስፈለገው ታዲያ? ወይም ሚስት መባል ለምን አስፈለገ የሚል ነገር ይነሳል ማለት ነው። So ስለ ጾታ የማውራት ሞራሉ ሊኖራቸው አይችልም ማለት ነው። እኛ ግን በፍጹም አንዋሽም።
ወይንም ደግሞ ልናፍርበት የሚገባ አይደለም። መጽሐፍ ያለንን ነው የምናምነው። በነገራችን ላይ ባት አለው ሲሉ እኮ ለነሱ ለአይምሯቸው ስለተስማማ ሳይሆን ቁርአን ብሎናል ብሎናል ብለው ነው የሚቀበሉት። ሁለት ቀኝ እጅ አለው። እሺ ከባቱ ጋር ይገናኛል አይገናኝም? አያውቁም። መጽሐፍ ስላለ ነው ይሉሃል። መጽሐፍ እንዲህ ይላል፣ ሕፃን ተወለደ፣ ወንድ ልጅ ተሰጠን፣ አለቅነት በጫንቃው ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስለዚህ ያ ሕፃን ምን ተብሏል? አምላክ ተብሏል። ድንቅ መካር፣ ኃያል አምላክ፣ ኃያል አምላክ ነው የተባለው ሕፃን። ያ ሕፃን ሰው ሆኖ ሲመጣ ከድንግል ማርያም ሲወለድ የያዘው ጾታ ወንድ ነው። ኢሳይያስ ምዕራፍ 9 ቁጥር 6 ላይ፣ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያ ሕፃን ግን ከድንግል ማርያም የተወለደው የዓለም ሁሉ መድኃኒት እንደሆነ ደግሞ ተነግሯል። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ሲባል አምላክነቱ እንደሚያሳይ ዮሐንስ ወንጌል ምዕራፍ 5 ቁጥር 18ን ጠቅሼልሃለሁ ቅድም። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው ብሏል መልአኩ። So አምላክ ነው ማለት ነው። በስጋ የተወለደው በምን? በስጋ። ዘላለማዊ እሱ ከድንግል ማርያም ስጋ ነሳ፣ የራሱ አደረገና በስጋ ተወለደ። ያን ይናገራል ማለት ነው። ስለዚህ ወንድ ከሚለው አንጻር ይህንን ማየቱ ጥሩ ነው። ስለ ሰውነቱ የተነገሩ ክፍሎችን አንስቶ እንዴት አምላክ ሊሆን ይችላል የሚል logic ነው። ሌላው ስለ ሰውነቱ መጽሐፍ ቅዱስ የነገረን እኮ ፍጹም ሰው ሆኖ ስለመጣ ነው። ፍጹም ሰው ሆኖ የመጣውን ግን ምን ብሎ ነው የሚናገረው ነው? መጽሐፍ ቅዱስ ምን ብሎ ይናገራል? እሺ፣ መጽሐፍ ቅዱስ ለምሳሌ ስለ ክርስቶስ ሲናገር በተለያየ ስፍራ ላይ አምላክነቱን ነግሮናል። በምድር እያለ ኃጢአት ይቅር ብሏል። መሐመድ ይቅር ብሏል ሊል ራሱ ይችላል? አይችልም። እንደውም ከመሐመድ ያ የካባ ድንጋይ የተሻለ ነው። ኃጢአትን ይቅር ይላል፣ ያስተሰርያል። ክርስቶስ ግን ኃጢአትሽ ተሰረየችልሽ ብሎ ይቅር ብሏል። እሱ ብቻ ሳይሆን በስልጣኑ በምድርም እያለ ሁሉን ሲያደርግ በስልጣን እንደሆነ አንድ የመጽሐፍ ቅዱስ ክፍል ላንብብ። ዕብራውያን ምዕራፍ 1 ላይ ቁጥር 3 ላይ ከ1 ጀምሮ ላንብብ። እንደዚህ ይላል። ዕብራውያን ምዕራፍ 1፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም አለ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን አለ። ስለዚህ ዓለማት የተፈጠሩት በማን ነው? በልጁ። ልጁ ምንድን ነው ማለት ነው? ፈጣሪ። ሰው ሆኖ የመጣው ማን ነው? ልጁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው ይላል። የመጣው ማን ነው አለ? ልጁ። ከዛ ቀጥሎ ምን ይላል መሰለ? እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እርሱ እውነተኛ አምላክና የዘላለም ሕይወት ነው። ወደ ዕብራውያን ስንመለስ ዓለማት የተፈጠሩት በልጁ እንደሆነ ከነገረን በኋላ ቁጥር 3 ላይ እንዲህ ይላል፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ፣ ምን አለ? ሁሉን በስልጣኑ ቃል እየደገፈ። ስለዚህ ባለስልጣን ነው ማለት ነው የኛ ጌታ። ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ወደ አባቱ አድርጎ በአባቱ ቀኝ የተቀመጠው በስልጣኑ ኃጢአትን ካነጻ በኋላ ነው። ስለዚህ በምድርም እያለ እርሱ ምንድን ነው? ዘላለማዊ አምላክ ነው። እንደው አምላክነቱና ሰውነቱ ይለያያል? በፍጹም። ከድንግል ማርያም ስጋ ነስቶ ሰው ከሆነ በኋላ መለየት፣ መነጠል፣ ይህን እንዲህ እከሌ ያደረገ ይህን እከሌ ያደረገ መባል የለም በክርስቶስ ዘንድ። ሁሉን ያደረገው አንዱ እርሱ ክርስቶስ ነው ማለት ነው። እሺ፣ ስለዚህ በምድርም እያለ፣ comment እያነበብኩ ስለነበረ ነው sorry። በምድርም እያለ አምላክነትና ሰውነቱ ተነጣጥሎ አያውቅም ማለት ነው። ለሰከንድ አምላክነትና ሰውነት ተነጣጥሎ አያውቅም። ግን sorry፣ እሺ፣ ግን ስንመልስ ወይንም ደግሞ እንደዚህ አይነት ሀሳቦች ሲነሱ የሚመለሰውና የሚታየው ከምን አንጻር ነው ከተባለ ፍጹም ሰው ሆኖ እንደ መምጣቱ እንደ ሰውነቱ የሚያደርጋቸው ነገሮች አሉ። ሰው ሆኖ እንደ መምጣቱ ማለት ነው።
ለምሳሌ በባህር ላይ በመርከቢቷ ውስጥ ተኝቷል። ሰው እንደመሆኑ ተኝቷል። ራሱ ያ የተኛው ግን ሲቀሰቀስ ወይም ሲነሳ ግን ነፋሳትን ገስጿል። ስለዚህ ክርስቶስ ማለት ስግው ቃል ነው። ሰው የሆነ አምላክ ነው። የሰውነት ግብራቶች ይነገርለታል ማለት ነው። So ከዛ አንጻር የሰውነትን ግብር እያዩ አይ አምላክ አይደለም የሚል ነገር ያነሳሉ። መጽሐፍ ቅዱስ ግን በግልጽ ይናገራል ማለት ነው። እዛው ዕብራውያን ምዕራፍ 1 ላይ ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን እንዲሁ ከእርሱ አብዝቶ ይበልጣል ካለ በኋላ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩር ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ለማ? ለክርስቶስ። መሐመድ ይሰገድለታል? መላእክት ይሰግዱለታል? ምክንያቱም እነሱ እንደ ራሳቸው አስተሳሰብ ተራ ነብይ አድርገው ስለሚያስቡ ማለት ነው። ስለ መላእክት ግን መላእክት መናፍስት አገልጋዮች የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አለ አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ ዓመፅን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ ይላል። ስለዚህ አምላክ መሆኑ መጽሐፍ ቅዱስ በግልጽ ነግሮናል። በምድር ሆኖ በስጋው ያደረጋቸው ነገሮች አምላክነቱን ፈጽሞ አይቀይሩም። ይልቁኑ አምላክ በስጋ እንዲህ ያደረገ ተብሎ ይነገራል። እንዴት ማለት ነው? ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ በስጋ ሞተ ይላል። በምን አለ? በስጋ። አምላክ አይሞትም። የማይሞተው አምላክ የሚሞትን ስጋ ገንዘብ ስላደረገ፣ የራሱ ስላደረገ በምን ሞተ ተብሎ ይነገርለታል? በስጋ ሞተ ተብሎ ይነገርለታል ማለት ነውና ከዛ አንጻር ነው። ምናልባት ይህን ከተረዳ።
አመሰግናለሁ እዩ፣ አመሰግናለሁ። በቃ።
ቃለ ሕይወት ያሰማልን ኢዮቤ። የንጉሱ ልጅ ደግሞ የራስህን እምነት የበለጠ ጠበቅ አድርገህ የምታጠናበት ጊዜ ይሆንልህ። ዝም ብሎ የሌሎችን እምነት ብቻ ሳይሆን ቅድሚያ የራስህን በደንብ አድርገህ ካጠና በኋላ ወደ ሌሎች መዞር ትችላለህ። ለራስህም ወይንም ጥያቄ እንዳይፈጥርብህ ለሌሎችም ጥያቄ መልስ እንድትሰጥ ማለት ነው።
እሺ፣ አይ ሲጠይቀኝ ዝም ብዬ ከማልፈው ለዚያ ብዬ ነው እና አመሰግናለሁ። ቃለ ሕይወት ያሰማልን ኢዮቤ።
እሺ፣ እናመሰግናለን። ያው ከእስልምና አንጻር የሚነሱ ብዙ ነገሮች ይኖራሉ። ለምሳሌ የአምላክ ማንነት ላይ፣ ስለ አምላክ ማንነት ሲነሳ በእስልምና ዘንድ የአምላክ ማንነት ብለው የሚያስቡት አለ። ያ የአምላክ ማንነትን በምን ሚዛን የተቀበሉት ሲባል ምንም ሚዛን የለውም። በቃ ቁርአን አለ አለ ነው። መጽሐፍ ቅዱስ ጋር ሲመጡ ግን ሚዛን የሚያደርጉት ቁርአንን ነው። ለምን ቁርአኑ እንደዛ ከሆነ፣ መጽሐፍ ቅዱስን በቁርአን ሚዛን እንመዝን የሚሉ ከሆነ ቁርአኑን ለምንድን ነው በመጽሐፍ ቅዱስ ሚዛን ማንመዝነው ታዲያ? እኛ ስንመዝነው ለምን ይከፋቸዋል? አያችሁ፣ እኛ በመጽሐፍ ቅዱስ ሚዛን መዝነን ለምሳሌ መጽሐፍ ቅዱስ አላህን ጣዖት ነው የሚለው። እንዴት ብሎ? ከእኔ በቀር ሌሎች አማልክት አይሁኑልህ ይላል አይደል? ለሙሴ እግዚአብሔር። ሌላ አምላክ እንደመሆኑ ጣዖት ነው ማለት ነው። አይ እሱ ሌላ ነው ካሉ ሲጀመርም የኛ መጽሐፍ ሌላ ነው፣ ታዲያ ለምን በቁርአን ትፈቱታላችሁ ወይም በቁርአን ሚዛን ለምን ትመዝኑታላችሁ ብለን እንጠይቃለን ማለት ነው። ሁለተኛ መጽሐፍ ቅዱስ የሚፈታው በአማኙ እንጂ በማያምነው አይደለም። አማኙ ነው የሚፈታው ማለት የሚያምንበት ነው። ይሄ ማለት እንዲህ ነው ብሎ የሚያብራራው ማለት ነው። ሴትን እንደ እርሻ እረሳት የሚል የቁርአን ክፍል አለ አይደለ? ሴት ልጅ እርሻ ነች እንደፈለክ እረስ ይላል። ይህንን አሁን እኔ ሴቶችን እንደ እንትን ማድረግ ነው፣ እንደ ዕቃ ማድረግ ነው፣ እንደፈለገ እንዲያደርግ አዟል። ስለዚህ ለሴት ልጅ ያለውን ንቀት ያሳያል ብዬ ነው የምረዳው። እንዲህ ነው የምረዳው ብዬ ስላቸው ልክ ነህ፣ አዎ ቁርአን ለሴት ልጅ ያለውን ንቀት ያሳያል። አላህ ሴትን እንዴት እንደናቃት ያሳያል። ወንድ ልጅ እንደፈለገ እንዲጫወትበት አዟል። እንደ እርሻ አድርጎ የፈለገ እንደፈለገ ረስ፣ ስለ position ነው የሚያወራው ለው ብሎ እሺ አይሉኝም። እንደዛ ብሎ አይፈቱትም። እኔ እንደተረዳሁት አረ እንደዛ አይደለም እንደዚህ እኮ ነው ብለው ሀተታ ውስጥ ነው የሚገቡት። ብዙ ወሬ ያወራሉ፣ በጣም ረጅም ወሬ። ለምን መሰላችሁ? እኔ እንደፈታሁት ከፈታ እስልምና ገደል ነው የሚገባው። ስለዚህ የግድ ማሻሸት አለበት።
ስለዚህ የኔን አፈታት ሳይሆን የሚጠቀመው እከሌ እኮ እንዲህ ብሎ፣ እከሌ እኮ እንዲህ ብሎ ይላል ማለት ነው። ታዲያ ለራሱ እንደዚህ የሚፈታ ከሆነ መጽሐፍ ቅዱስ ጋር ሲመጣ ለምን እኔ ልፍታ ይለኛል? አባት አለኝ እኮ እኔ፣ አባቶች አሉ የሚፈቱልኝ፣ እንዲህ ነው ብለው የሚያብራሩ ለሐዋርያቱ ዘመን ቅርብ የነበሩ ማለት ነው። So አንዳንድ ጊዜ ያው የሚያነሱት እንትን ውሃ ማያነሳም ቢሆን ግን ንጽጽሩ በራሱ ያው እንትን ይጠይቃል ብዬ ነው። እና በእስልምና ላይ ንጽጽር ምናምን እንትን የምትሉ ሰዎች፣ በዙሪያችሁ ሙስሊሞች ኖረው ጥያቄ የሚጠይቋችሁ ሰዎች ካላችሁ እስልምና ላይ የሚሰሩ ወንድሞች ጋር ጠጋ ብላችሁ ከምን አንጻር ይታያል የሚለውን አነጻጽረው እንዲያሳዩአችሁ መማሩ ምናምን መጠየቁ ጥሩ ነው ብዬ አስባለሁ። እና ጨርሻለሁ። አንቺ
ይኸው የቃላት ያሰማልን፣ እግዚአብሔር ያክብርልን። የንጉሱ ልጅ ጥያቄዎችን ተመልሶልሃል ይመስለኛል። እነዚህ በደንብ የተሰጡን ጥቅሶች አጥናቸው። በቀጣይ ሌላ ጥያቄዎች ካሉ ደግሞ እስልምና ላይ በደንብ የሚሰሩ፣ እስልምና ማለት ምን ማለት እንደሆነ በግልጽ የሚያሳዩ ወንድሞች አሉና እነሱ ጋር ሂደህ የበለጠ ማጥናት ትችላለህ ለማለት ነው። በጣም ቃሎት ያሰማል።
አሚን አሚን። ጌታቸው ከየት ቤተ እምነት ነህ?
ኢዮባ እንዴት አለ? ሰላም ነው?
እግዚአብሔር ይመስገን አለን።
ኦርቶዶክስ ተዋህዶ አማኝ ነኝ ኢዮባ።
እሺ።
Normally ማለት ያው ለማወቅ ካለኝ ፍላጎት የተነሳ ነው ጥያቄው እንትን የምለው።
እሺ።
ምንድነው የማቴዎስ ወንጌል ምዕራፍ 11 ላይ፣ ምዕራፍ 11፣ ምዕራፍ 12፣ ግን basically ምዕራፍ 11 እና የዮሐንስ ወንጌል ምዕራፍ 14 ከቁጥር 10 እስከ no ከቁጥር 7 እስከ 10 ያለውን አያይዘህ እንድታስረዳኝ ስለፈለግኩ ነው። ምንድነው የማቴዎስ ወንጌል ምዕራፍ 11 ላይ ዮሐንስ በእስር ቤት እያለ ደቀ መዛሙርቱን ላከ ብሎ ይጀምርና መጨረሻ ላይ ጌታ ኢየሱስ ከነገራቸው በኋላ በእኔ የማይሰናከል ብፁዕ ነው ይላል። ከዛ እንደገና ወደ ታች ወርዶ የሰው ልጅ እየበላ እየጠጣ መጣ ይልና እነርሱ ግን በላተኛ የወይን ጠጅም የሚጠጣ የኃጢአተኞችና የቀራጮች ወዳጅ ይሉታል ይልና I think ጥበብ አጸደቃት የሚል ያለ ይመስለኛል ካልተሳሳትኩኝ። ከዛ እንደገና ከሱ
ቁጥር ስንት ላይ ነው?
የ11 ላይ፣ የማቴዎስ ወንጌል ምዕራፍ 11 ላይ ያለው ማለት ነው።
ቁጥሩን እንትን አትለው እንግዲህ።
ቁጥሩ specifically አሁን ከማነሳው ነገር ጋር የሚገናኘው ቁጥር 27 ላይ ያለው ነው። ከአብ በቀር ወልድን የሚያውቀው የለም፣ ከወልድ በቀር ወልድም ሊገልጠው ከፈለገው በቀር አብን የሚያውቀው የለም የሚለውና የዮሐንስ ወንጌል ምዕራፍ 14 ከቁጥር 7 እስከ 10 ያለው እኔን ያየ አብን ያየ አየ፣ አብ በእኔ እንዳለ ሁሉ እኔም አብ በእኔ እንዳለ ሁሉ አይደለም የሚለው፣ እኔም በእርሱ ዘንድ እንዳለ ሁሉ
ይላል። እሺ።
እሱን እንድታያይዝልኝ እና ለመረዳት ነው። Basically መጽሐፍ ቅዱስም አልፎ አልፎ እያነበብኩ ስለሆነ ዝም ብዬ ምልክት አድርጌ እንዲገባኝ፣ I know የተወሰነ ያው ከዚህ በፊት በማውቀው እረዳለሁ፣ ግን more ለመረዳት ነው የተሻለ ነገር እንዳለ ስላለ።
እሺ፣ mute የሚረብሽ ድምፅ አለ አንተ ግን። እሺ፣ እንግዲህ የመጀመሪያው የማቴዎስ ወንጌል ምዕራፍ 11 ላይ ዮሐንስም በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለቱን ላከ። የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አለ፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከል ሁሉ ብፁዕ ነው ይላል። እንግዲህ በክርስቶስ የማይሰናከል ማለት ክርስቶስ የሚያደርገውን አይቶ እርሱማ የእግዚአብሔር ልጅ ነው ብሎ የሚቀበል ብፁዕ ነው ማለት ነው። የማይሰናከል ነው እሱ። ግን ደግሞ ይህንን አይቶ የእግዚአብሔር ልጅነቱን ክደው የሚሰናከሉ ስላሉ የማይሰናከል ብፁዕ ነው አለ። ከዛን ዝቅ ብሎ ምናልባት አጠር ለማድረግ ያህል እየበላ መጣ የሚለው part ላይ እንደዚህ ይላል። ነገር ግን ይህን ትውልድ በምን እመስለዋለሁ? በገበያ የሚቀመጡትን ልጆች ይመስላሉ። እነርሱም ባልንጀሮቻቸውን እየጠሩ እንቢልታ ነፋንላቸው፣ ዘፈንም አልዘፈንላቸውም፣ ሙሾ አወጣንላቸው፣ ዋይ ዋይም አላላችሁም ይሏቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱም ጋኔን አለበት አሉት። የሰው ልጅ እየበላ እየጠጣ መጣ፣ እነርሱም እነሆ በላተኛ፣ የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብም በልጆቿ ጸደቀች ይላል። እንግዲህ ንጽጽሩ ምንድን ነው? ሳይበላ የመጣውንም ምን አሉት? ጋኔን አለበት አሉ። እየበላ እየጠጣ የመጣው የሰው ልጅ ብሎ ያለው ራሱ ክርስቶስ ራሱን ነው። እየበላ እየጠጣ የመጣውንም ደግሞ ምን አሉት? የቀራጮችና የኃጢአተኞች ወዳጅ ብለው አሙት ማለት ነው። ስለዚህ ለሁለቱም የአይሁድ ልብ ዝግ መሆኑን የሚናገረው አይሁዶች ለጌታ ለኢየሱስም ለዮሐንስም ዘግተው ነበር። ጥቂቶች የዮሐንስን ስብከት እየሰሙ ለንስሐ የሚሆነውን ጥምቀት የተጠመቁ ነበሩ፣ የሚቃወሙትም ነበሩ። ለዛ ነው የዮሐንስ ጥምቀት ከምድር ነው ከሰማይ ብሎ ሲጠይቃቸው የሚሉትን ያጡት። ከሰማይ ነው ብንል ለምን አልተጠመቃችሁም እንባላለን፣ ከምድር ነው ብንል ደግሞ የተቀበሉት ሰዎች ይቃወሙናል ብለው ዝምታን መርጠው ነበረ። ስለዚህ ዮሐንስ ሳይበላ ሲመጣ ጋኔን አለበት አሉ። ኢየሱስ እንደ ሰው እየበላ እየጠጣ በመካከላቸው ሲመላለስ የቀራጮችና የኃጢአተኞች ወዳጅ አሉት የሚል ነው። እንግዲህ ምናልባት ጥያቄን አግኝቸው ከሆነ በዚህኛው ክፍል ላይ ከዛ ወደ ዮሐንስ ወንጌል እንሂድ። ጌታቸው አለ
አለው እሱ 11 ላይ 27 ላይ ያለው ከአብ በቀር ወልድን የሚያውቀው የለም የሚለውን አለ። እሱን አብረህ ከዛ ወደዛ።
እሺ፣ እንዲህ ይላል። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። አሁን አባት ሆይ ፈቃድህ በፊትህ እንዲሆን እንዲህ ሆኗልና ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጠው ከሚፈቅደው በቀር አብን የሚያውቀው የለም። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔም የዋህ በልቤም ትሁት ነኝና ለነፍሳችሁ ረፍት ታገኛላችሁ ይላል። ምንድነው የሚለው? ቁጥር 27 ላይ ሁሉ ከአባቴ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅደው በቀር አብን የሚያውቅ የለም። ይሄ በስላሴ አካላት መካከል ያለ ግንኙነት ነው። ስለ አብ ያወቅነው ወልድ የገለጠልንን ነው። ለዛ ነው እግዚአብሔርን ያየ ማንም የለም፣ በአባቱ እቅፍ ያለ አንድ ልጁ ተረከው ይላል። ስለዚህ አንድ ልጁ ሲተርከው ልናውቀው የተሰጠንን ያክል ብቻ ነው የገለጠልን። ለዛ ነው ወልድም ምን የሚለው ከአብ በቀር ወልድን የሚያውቅ የለም ካለ በኋላ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም ይላል። ስለዚህ ወልድ ራሱ እንድናውቀው የፈቀደልንን ነው ያወቅነው። ስለ አብ ጨርሰን ልናውቀው አንችልም። ወልድንም እንደ አብ ልናውቀው አንችልም። እንደ አብ አወቅነው ማለት ተካከል ነው ማለት ነው። የሆነ ነገር ጨርሰህ አወቅከው ማለት ጥጉን ድረስ ታውቀዋለህ ማለት ከዛ ተሽለሃል ማለት ነው። ልክ እንዲሁ በስላሴ አካላት መካከል ያለውን እውቀት መተዋወቅ ማለት ነው ሰዎች ሊያውቁት አይችሉም። ስለዚህ ነው አብ ከሚያውቀው በቀር ወልድን የሚያውቀው የለም። እንደ አብ ሆነን ወልድን ልናውቀው አንችልም። ልክ እንዲሁ ደግሞ አብን ወልድ ከገለጠልን በቀር ልናውቀው አንችልም የሚለን ማለት ነው። ከዛ አንጻር ነው ዕብራውያን ምዕራፍ 1 ላይ ቅድም ያነበብነው ላይ ለአባቶቻችን በነቢያት ተናግሮ ካለ በኋላ የመጨረሻው መገለጥ እንግዲህ የወልድ መገለጥ አይደለ? ከዛ አንጻር ምን አለ? ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። አብ እንኳን የተናገረን በምኑ ነው? በልጁ ነው። በልጁ ተናገረን። ስለዚህ ያ ልጁ ደግሞ የባህሪው ምሳሌ፣ የክብሩ መንጸባረቅና የባህሪው ምሳሌ ነው። ሁሉን በስልጣኑ ቃል እየደገፈ ኃጢአትን ያነጻ ነው። ነገር ግን በስላሴ አካላት መካከል ያለውን እውቀት ነው ይሄ ክፍል የሚናገረው ማለት ነው። ወደ ሰው ያለው መገለጥ ደግሞ የስላሴ መገለጥ ማለት ነው። ወደ ሰው ያለው ወይም ሰዎች የሚያውቁት ማለት ነው። ወልድ ሊገልጠው በፈቀደ መልኩ ብቻ ነው እንጂ ጨርሰን ልናቅ አንችልም። አምላክ ተጨርሶ ሚያውቅ ስላልሆነ ማለት ነው። እና ከዛ አንጻር ነው ምናልባት ከተረዳሁና ከመለስኩ። ጌታቸው።
እንዴ በደንብ እየጣፈጠኝ እየሰማሁ ነው። ከዛ የአሁን የዮሐንስ ወንጌል 14 ላይ 14 7 እስከ 10 ያለው።
ዮሐንስ ወንጌል ምዕራፍ 14 ቁጥር ስንት አልከኝ?
ከ7 እስከ 10።
እሺ። ኢየሱስም አለው፣ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁን ጀምሮ ታውቁታላችሁ አይታችሁትማል። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው ይላል። ከፍ ብሎ ቶማስ ጌታ ሆይ ወደምትሄድበት እና አናውቅም፣ እንዴትስ መንገዱን እናውቃለን አለው ይላል። ከዛ ምን አለ ኢየሱስ ቶማስ ለጠየቀው ጥያቄ? እኔ መንገድም እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። እኔን ብታውቁ አባቴን ደግሞ ባወቃችሁት ነበር፣ ከአሁንም ጀምሮ ታውቁታላችሁ አይታችሁትማል ይላል። እንዴት ነው ያዩት የሚለው እታች ያብራራል ዝቅ ብሎ። እዚህ ክፍል ላይ ልናውቅ የሚገባ እኔን ብታውቁ አባቴን ባወቃችሁ ነበር ሲል ኢየሱስ አብ የፈቀደውን ያንን አድርጓል። ወይንም በአንዲት ፈቃድ በስላሴ ዘንድ ባለችው በአንዲት ፈቃድ የሰውን መዳን እየሰራ ነው፣ እያደረገ ነው። ወይም ለሰው መዳን ተገልጧል ማለት ነው። ስለዚህ ወልድን አይተን አብን እናውቃለን። እንዴት ሲባል በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው የሌለ ዮሐንስ ወንጌል ምዕራፍ 1 ላይ። ስለዚህ በተረከልን መጠን አብን አውቀነዋል። አባቴ እያለ በተደጋጋሚ ሲናገር እንመለከታለን። ከዚህ የተነሳ አብን በወልድ ትረካ ወይም ወልድ በተረከልን በነገረን መልኩ አውቀነዋል። ለዛ ነው እኔን ብታውቁ አባቴን ባወቃችሁት የሚለው። ልጅን ማወቅ አባትን ማወቅ ስለሆነ ልጅ ያለ አባት አባት ያለ ልጅ የለምና ማለት ነው። በስላሴ አካላት መካከል መቀዳደም የለም። ስለዚህ በስጋ የእግዚአብሔር ልጅ ሲገለጥ አባቱን እናውቀዋለን። ከዚህ የተነሳ ከመግለጡ ወይም ከማስተማሩ የተነሳ ማለት ነው። እኔን ብታውቁ አባቴን ባወቃችሁት ነበር አለ። ከዛ በኋላ ምን አለ? ከአሁን ጀምሮ ታውቁታላችሁ፣ ምክንያቱም እየነገራቸው ስለሆነ ማለት ነው። አይታችሁትም አለ። እንዴት ነው ያዩት? ፊልጶስ ይመልሳል እዛው ጋር። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው ይላል። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔ አብ ነኝ ሳይሆን ያለው ምን አለ? እኔን ያየ አብን አይቷል፣ እንዴትስ አንተ አብን አሳየን ትላለህ? ይላል። እኔን ያየ አብን አይቷል ምን ማለት ነው? ቅድም እንዳልኩት በመግለጡ ነው። ከዛ ምን አለ ማለት ጌታ ኢየሱስ ክርስቶስ የሰው ልጆች ለማዳን ሲመጣ ኢሳይያስ 48 ላይ ምን ብሏል? እግዚአብሔርና መንፈሱ ልከውኛል ይላል አይደለ? ስለዚህ የሰው ልጅ መዳን በአብ የተፈቀደና የተደረገ ነው። ሮሜ ምዕራፍ 8 ቁጥር 32 ላይ ለገዛ ልጁ ያራራለት ይላል። ዮሐንስ ወንጌል ምዕራፍ 3 ላይ ደግሞ ለገዛ ልጁ ያራራለት ሲል ሰውን ወዶ አንድያ ልጁን ስለመስጠቱ ነው። ዮሐንስ ወንጌል ምዕራፍ 3 ላይ ደግሞ አንድያ ልጁን ለሞት አሳልፎ እንደሰጠ ይናገራል። ስለዚህ በጌታ መገለጥ የአብን ፈቃድ የአብን የሰውን ማዳን እናይበታለን ማለት ነው። ለዛ ነው ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን አለና እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለው አብን በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖር አብ እርሱ ስራውን ይሰራል ይላል። ስለዚህ እስካሁን ሳደርገው የነበረው ሁሉ በራሱ በጌታ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በአንዲት በስላሴ ፈቃድ የተደረገ መሆኑን ነገራቸው። የጠየቀው ስለ አብ እንደመሆኑ በእኔ አብ አለ እኔም በአብ አለ፣ እኔ በአብ እንዳለው አብም በእኔ እንዳለ አታምንምን አለ። እናምናለን። ህልዋን ናቸው። አንዱ በአንዱ ህልዋን ናቸው።
ከዛ ምን አለ? እኔ የምናገራችሁ ቃል ከራሴ አይደለም። ስለዚህ እግዚአብሔርን እኮ ያመልኩታል፣ ያውቁታል። ሊቀበሉት የከበዳቸው አይሁድ ማንን ነበር? ጌታ ኢየሱስን መሲሁን ነበረ። ስለዚህ ያ አብ አባቴ በእኔ ይናገራል፣ በእኔ ይሰራል፣ በእኔ የሚሰራው እርሱ ነው አላቸው። ስለዚህ ልትቀበሉኝ ግዴታ ነው። ስለዚህ በሰራው ስራ አብን እንዴት አላወቃችሁትም ወይም እንዴት አላያችሁትም እያላቸው ነው ማለት ነው። አብን እንዴት አላያችሁትም እያላቸው ከዛ ምን አለ? በእኔ የሚኖር አብ እርሱ ስራውን ይሰራል። እኔ በአብ እንዳለው አብን በእኔ እንዳለ እመኑኝ። ባይሆንስ አለ ስለ ራሱ ስለ ስራው እመኑኝ። አያችሁ፣ አብ ነው የሰራው፣ ማዳን የእግዚአብሔር ነው። ሲያድን ያያችሁት እግዚአብሔርን ነው። ስለዚህ እኔ ምንድን ነኝ አለ? እግዚአብሔር ነኝ። አባቴ በእኔ አለ፣ አባቱ በእርሱ አለ፣ በህልውና ማለት ነው። ስላለ ምን አለ? ያ ስራ እየተሰራ ያለው ስራ የስላሴ መሆኑን ነገራቸውና እኔን ማየት አባቴን ማየት ነው አላቸው ማለት ነው። ለፊልጶስ የመለሰው መልስ ይሄ ነው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። ስለዚህ ስለ ስራው እመኑ ብሎ በስራ መገለጡን አብ ወልድ በስራ መገለጡን አሳይቶ አብን አሳየንና ይበቃናል ላለው ለፊልጶስ መልስ ምላሽ ሰጠው ማለት ነው። እና ከዛ አንጻር ነው ወንድሜ።
እዮባ በጣም አመሰግናለሁ። በደንብ ነው understand እንዳደረገው ያረከኝ። በጣም አመሰግናለሁ። ብርቱዎች ናቸው።
እሺ፣ እናመሰግናለን።
ይዛ ደውልብኛል አልኩህ።
በርቱልን፣ በርቱልን አባት። እሺ፣ thank you።
እሺ ወንድሜ። አንትሽ።
ወየ ዮባዬ፣ ቃለ ሕይወት ያሰማልን አባት።
አሚን አሚን። ቆያለሽ broski?
አረ አልቆይም፣ ወጣ ልል ነው። ስራ ተጠርቼ ወጣ ልል ነው። ድንገት ለአጭር ጊዜ ገባን። የጋዲን ቪዲዮ copy link share እንዲያደርጉ ከዛም ጥሩ አጭር ጊዜ አሳለፍን የምጣፍጥ።
አይ በቃ ጸዴ ጸዴ፣ እናመሰግናለን broski፣ ቃለ ሕይወት ያሰማልን።
አሜን አሜን። ቃለ ሕይወት ያሰማችሁ እዮባዬ። ተወዳጆች፣ የጋዲ ቤት እየገባችሁ ቪዲዮውን copy link share አድርጉለት፣ ለሰዎች አጋሩ። እሺ ተወዳጆች እናመሰግናለን። መልካም ቀን ይሁንላችሁ። ኋላ በሌላ ፕሮግራም እንገናኛለን።